በህፃን ፌቨን ላይ የተደረገውን እጅግ በጣም ዘግናኝ ግፍ ለእማማ ዝናሽ ነገርኳቸው። እንኳን እማማ ዝናሽ አሁን እኮ ዓለም አወቀን አይደለም ኢትዮጵያውያን ምን አይነት ግፍ ውስጥ ሰጥመን እንዳለን ፀሐይ የሞቀው የአደባባይ ሚስጥር ሆኗል። ከዛም በላይ ደግሞ አንድያ ፈጣሪያችን እግዚአብሔር ያው ያቀናል ምን ጉድ ውስጥ እንደገባ እንደ ማህበረሰብም ጭምር ማለት ነው። እና ያሉትን እስቲ እንስማ እማማ ዝናሽ። እኔና ጀማነሽ ለቅሶ ሂደን የመጣ ነው።
እኮ ማሞተ?
አንዲት ህፃን ልጅ ሞተች እማማ ዝናሽ።
የማ ዘመድ?
የእኛ ዘመድ ናት።
የጀማነሽ ዘመድ ነኝ ያንተ ዘመድ?
ያው የእኔ ዘመድ ናት።
የስንት ዓመት ናት?
7 ዓመት።
ምን ሆና ሞተች? 7 ዓመት ትልቅ አይደለም?
አንድ ባለጌ ሰው ጉዳት አድርሶባት እማማ ዝናሽ። አዎ።
የ7 ዓመት ልጅ?
አዎ።
የ7 ዓመት ህፃን?
አዎ።
በዛ ሞተች ማለት ነው።
አዎ።
ተያዘ?
አዎ፣ ደፈራት እማማ ዝናሽ፣ መጥፎ ነገር አደረጋት።
የ7 ዓመት ልጅ ገና ህፃን አይደለችም እንዴ?
አዎ። ከዛ
እሱ በመገናኘት ልትሞት ነው?
አዎ።
ነው ሌላ?
ገደላት። የወሎት እማማ ዝናሽ መጥፎ ስራ ሰራና ደፈራትና፣ እየሰሙኝ ነው እማማ ዝናሽ?
እሰማለሁ።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
ራሱ?
አዎ።
አሁን ገደሉት?
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
ሰው ገድሎ ይቀመጣል?
በጣም ነው የሚያሳዝነው።
አንደኛ ህጓን በመስበር ገደለ። ሁለተኛ ደግሞ
እንዳትናገር ብሎ አፍኖ ገደላት።
እንዳትናገር ብሎ አፍኖ ገደለ። ይግደሉታ ታዲያ ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም? ገና እስር ቤት አስቀምጦ ይቀልቡታል ማለት ነው።
እማማ ዝናሽ ከዚህም በላይ ብዙ ነገር ነግረውኛል። ያው ብቆራርጠው ይሻላል ብዬ ነው ቆርጬ እንትን ያልኩት። እና እናቶች በየቤቱ ደግሞ የሚቃጠሉ እናቶች ደግሞ አሉ። ልክ እንደ እማማ ዝናሽ እድሜያቸው የገፉ እናቶች እና አባቶች እንደዚህ አይነት ጉዳችንን ሲሰሙ ደግሞ እጅግ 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 በጣም የሚያዝኑ አሉ። እና ሀዘናቸውን አንድ ሊያሻሽ ሀዘናቸው ሊሽርላቸው አንድ ከሚችል ነገር አንዱ ትክክለኛ ፍርድ፣ ትክክለኛ የህግ መሻሻያ ተደርጎ እንደዚህ አይነት ጥፋት የሚያጠፉ ሰዎችን የማያዳግም ቅጣት እንዲቀጡ ነው። ሰላም ሁኑ።